ቀጥይ እናት።
ከምታወራው ሰው ጋር በቪዲዮ ታወራለች ማለት ነው። በቪዲዮ ስታወራ አንድ ቀን፣ ከእለታት አንድ ቀን ግን ህርቃኗን ሆና በቪዲዮ ስታወራ ቪዲዮ ተቀረጸች ማለት ነው። ቪዲዮዋ ተያዘ። ከዛ ያ ሰው ምን ያደርጋል? ቪዲዮሽን እለቅብሻለሁ ይላታል። ሳይስማሙ ሲቀሩ ማለት ነው። ሲል በቃ ራሴን ነው ማጠፋው፣ ላብድ ነው ብላ ቀወጠችው ማለት ነው። እና እሱ አያውቅም ነበር። እንደዛ በሆነች ሰዓት ግን አወቀ። ሚስጥሯ ወጣ፣ በራሷ ወጣ። እኛ ሳንናገር ምንም ሳንል ራሷ ወጣችው ሚስጥሩ። ከዛ ኧረ ችግር የለውም አይለቅብሽም አላት። አይለቅብሽም ችግር የለውም አለ። ከዛ ራሷ አጥፍቻለሁ በቃ ይቅርታ አድርግልኝ አለችው ማለት ነው። እሺ ብሎ ይቅርታዋን ተቀብሎ አብረው መኖር ጀመሩ። አሁንም ከዛ ሰው ጋር ማውራቷን አላቆመችም።
በለው እሺ።
እያወራች አሁንም እያወራች እሱ ምን ያደርጋታል? ኦንላይን ላይ ትምህርት ያስጀምራታል። ወስድሻለሁ ቋንቋ ተማሪ ብሎ ማለት ነው።
እሺ፣ በርቀት ነው ጨዋታው። እሺ።
በርቀት ነው። አዎ፣ እሱን ትማራለች። ሌሊት አተኛም። ክፍል ለይታ ነው የምተኛው። እንግዲህ ልጆች አላቸው። ክፍል ለይታ ነው የምተኛው። ለምንድን ነው ስትባል ኦንላይን ትምህርት አለኝ። ምንድን ነው ትምህርትሽ ስትባል አይ ቋንቋ እየተማርኩ ነው። ምን ለማድረግ? ምንም ስራ ልቀይር። ስልኳን ጠለፈ። ስልኳን ጠለፈባት። እያንዳንዱን የምታወራውን ነገር የምትላላከው ነገር ይደርሰዋል እሱ ጋር። ከዛ እንደዚህ እንደዚህ ታደርጊያለሽ ሲል እሷ አምባገነን ሆነች። ማለት አላደረኩም፣ የት አውቀህ ነው፣ የት ሰምተህ ነው። ቤት ለቆላት ወጣ። ቤት ለቆላት ወጥቶ ተከራይቶ መኖር ጀመረ። ከዛ አሁንም እኛ ለምነ ነው በቃ እሷን ተዋትና ለልጆች ስትል ብለን ለምነ ነው ተመልሶ ገባ። እሷንም ተቆጥተን ይቅርታ ጠይቁ ብለን አሁንም ተመልሶ ገባ። አብረው እየኖሩ አሁን ደግሞ እንግዲህ ልትሄድ ነው፣ በቃ እኔ ልሄድ ነው፣ ልጆቼ ለቤተሰቦቼ እሰጣለሁ፣ ፍቺ እፈልጋለሁ ብላ ለእህቱ ነው የነገረችው።
Okay፣ ይኸውልሽ ምን አለ መሰለሽ ሲጀመር ማለት ነው።
Hi ሰላም ቤካ፣ እድል ልትሰጠኝ ትችላለህ? አንዴ ብዙ ጠበቅኩ።
እሺ ከታች ወደ ስሚያ። ታዲያ ምን በግድ አለ እንዴ? በግድ የለም እኛ ቤት ያወራ አለ እንዴ? ስለዚህ ተረጋግተሽ ምናምን ነገር እድል ሰጥ ይችላል። ተረጋግተሽ እድል ሰጥሽ ታወሪያለሽ፣ አለበለዚያ ትወርጃለሽ እንደዚህ ማለት ነው። እኔ ስርዓት አልበኝነት አይመቸኝም። ስርዓት ሲኖረው ደስ ይላል። በስርዓት ሲሆን ሁሉም ነገር ማለት ነው። እንዴ ምንድን ነው? ምን አለ መሰለሽ ፋሲካዬ፣ በጣም በጣም የኦንላይን ትምህርት ቢሰራ ሰውዬ ራሱ ጤነኛ አይደለም፣ ጤነኛ አይደለም። ኦንላይን የሚያስተምረው ሰውዬ ጤነኛ አይደለም። ኦንላይን የሚያስተምረው ሰውዬ ራሱ ሚስት ይኖረዋል። እሷ ደግሞ ከምንም በላይ በጣም የያዘነው ነገር የልጆቿን አባት በዚህ ልክ ሆና እንኳን እንግዲህ ምሕረት አድርጎ መቀበሉን እንደውም appreciate አድርጋ ልትክሰው ይገባት ነበረ።
በጣም።
ምን ሆነ መሰለሽ ነገር ይኸው አሁን በቀጥታ ዝሙት ነው። ከዝሙት ከተያያዘ case ከሆነ ደግሞ እኔ ፍቺን እንደው አታድርግ የሚል ነገር እኔ ያለ አይመስለኝም። የጽፈቷን ግን የፍቿን ጽፈት ግን በመስጠት ሊያሰናብታት ይችላል ብዬ አስባለሁ። ነው ምን ያልኩሽ ነው። እኔ እንደዚህ ነው እንደዚህ ብዬ ሀሳብ መስጠት አልችልም፣ ስለማይመለከቱ ጉዳዩ የእኛ case ስላይደለ ክርስቲያኖች ስላሉ እንደ እግዚአብሔር ቃል ነገሩን አይተን በእግዚአብሔር ቃል ሚዛን መዝነን አይ የእግዚአብሔር ቃል እዚህ ጋር እንደዚህ ይላል፣ እዚህ ጋር እንደዚህ ይላል ምናምን ብለን አንሰጠን። ግን አሁን የተማርነው የገባን እውነት በተለይ ባለትዳር ከሆናችሁ you have to be ታመኑ ለባሎቻችሁ፣ ታመኑ ለሚስቶቻችሁ። Okay፣ እግዚአብሔር ነው
ታመኑ ለባሎቻችሁ፣ ታመኑ ለሚስቶቻችሁ።
Okay፣ ማርቆስ።
ታመኑ።
Okay፣ ማሪ እንትን በል።
Oh, sorry. Sorry, አስተካክያለሁ።
ችግር የለውም። እና ምንድነው ምንድነው መሰለሽ እህት አለምዬ፣ በቃ በኦንላይን ምናምን ሆቴል ምሰራ ከሆነ በኦንላይን ላይ በኦንላይን ይሄን አክል በራቁት ምናምን ነገር ተገኝታ ያልተገባ ነገር በማድረጉ ስለተጠመደች you know what ከብዙ ወንዶች ጋር ደግሞ ዝሙት ትሰራለች ማለት ነው። ግን እኔ አንቺን ወቅስሻለሁ። አንቺን ወቅስሽ አስሜቲ እንዴት ነህ? አንቺን ወቅስሽ ለምን መሰለሽ? እንደዚህ አይነት ነገር አይተሽ፣ እንደዚህ ነገር ተመልክተሽ ነገሩን በዚህ ልክ አለባብሶ ማለፉ which is ትክክል አይደለም። ወንጀል ነው፣ ኃጢአትም ነው፣ በደልም ነው። ገባሽ? ለምን መሰለሽ? በወንድምሽ ላይ በእንደዚህ ነገር የተደረገው okay፣ ነገርየውን ለማቅናት ልጅቷ በንስሐ እንድትመለስ የምታደርገው ነገር ልክ እንዳይደለች ለማሳየት ከሆነ የተከፈለው እንትን fine ነው፣ ግን አለው ገባሽ? የሆነ ቀይ መስመር አለ። ያን ድረስ ነገሩን አለባብሶ መሄድ በራሱ አንድ ከብዙ ወንዶች ጋር ከሆነ የምትወጣው ይሄ HIV የሚባል ቅጣት አለ።
እሺ ቤካ እዚህ ጋር
ገባሽ? በደል አለ። ምንም ባላደረገበት ሄዳ በሸመተችው በሽታ ሚስቴ ነች ብሎ አምኖ ከእሷ ጋር በመተኛት እሷ ከየትም የቃረመችውን በሽታ አብሮ እንዲጋራ ያደርጋል ማለት ነው። ያ ደግሞ በጣም በደልና ከባድ ነገር ነው። ገባሽ? ከባድ ነገር ነው። በግልጽ ነው ማውራት እንደዚያ ነገር። እኔ ልንገርሽ አይደለም እንዴ? ኧረ በስመ አብ ወዲያው ነው brother፣ ራስን ጠብቀህ ከአሁን በኋላ ከሚስት ጋር ብተኛ ያለ መጋጫ እንዳትገባ ነው ብዬ የምለው። ተጠቀም፣ አለበለዚያ አደገኛ ነገር ውስጥ ነው ያለው። ሚስት እንደዚህ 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 ነው ብዬ ነው በግልጽ። Even እንኳን ባልየው ሚስቱ no like ሞባይልን አልሰጥም ብላ ስትል መጠርጠር አለበት። ለምንድን ነው የማትሰጪው? ለምንድን ነው password ኡ ማላውቀው? በእኔና ባንቺ መካከል ምንድን ነው የተደበቀ ነገር ሊሆን የሚችለው የሚል ነገር ማስነሳት ነበረበት። ሰውየውም ራሱ ነፈዝ ነው፣ የነፈዘ ነገር ነው። I'm sorry፣ በጣም ንፍዝ ያለ ነገር።
እንግዲህ ሰውየው ታውቃለህ እና በጣም በጣም እንደዛ እኔ አልልም። በጣም ትልቅ ሰው ነው።
አይ፣ ንፍዝ ያለ No.
ገብቶሃል? አንዳንድ ጊዜ ታውቃለህ በቃ እንደ መሰለህ አንተ ላጤ ነህ፣ አንተ ላጤ ነህ።
አይደለም። አይ ነው ማርቆስ ይፈለጋል።
አድምጠኝ፣ እውነት ይቅርታ አድርግልኝ።
አይ የነፈዘ ነም ብለህ ብትለኝ እኔ ከሚስቴ አይደለም ሞባይሌ እርቃኔን እኮ ቆማለሁ። ትቀልዳለህ እንዴ?
ያው እኔ ልንገርህ፣ አንተ እኔ ባለትዳር አይደለም፣ አንተ ባለትዳር ስላልሆንክ እኔ ትንሽ ቆም ላይ አድርገህ አንተን አሁን ይሄ ሰውዬ
አይደለም እንዴ የፈለገ ነገር ቢሆን እኔ ዋና ነገር
በእውነት አልፈርድበትም። ለምን መሰለህ? ሰውየው እጅግ በጣም ትልቅ ሰው ነው። እኔ አከብረዋለሁ። ሰው ለምን መሰለህ የማከብረው? አንዳንድ ጊዜ አንድን ችግር ለመቅረፍ የምትወስደው እርምጃ ሌላ ችግር ይወልድብሃል። ልጆች ገባ ይቸግራሉ። እዚህ ጋር።
የፈለገ ነገር ይሆን እኔ ማርቆስ አልስማማም ከአንተ ጋር።
ለነገሩ እኮ ነው የምልህ። No, no, no፣ ማስማማት አንተ ላጤ ነህ። እኔ ብዙም ደግሞ እኔም ላልስማማም እችላለሁ። አንተ ገብተዋል። አንተ አላየህም ይሄን ችግር።
አሁን ይሄና ማርቆስ debate እናደርጋለን። Tap tap አድርጎ።
በሚገባ debate አደርግሃለሁ እንጂ።
Tap tap አድርጎ፣ tap tap እና እሺ copy link share አድርጉ።
በሚገባ ነው debate ማድረግ እንጂ።
እሺ።
አንተ አላገባኝም ገባ አሁን እንትን ምንም
አይቶ ይሄን አለማግባት ተው። ይሄን አለማግባት ሳይሆን ያንተን ማግባት ሳይሆን the fact ነው የምናወራው።
አይ ነው። ሰውየው ሰውየው ግን በጣም ትልቅ ኢትዮጵያዊ ነው።
The reality ነው የምናወራው። Okay.
በጣም ትልቅ ሰው ነው። ይገርማል። እኔ ለሰውየው በእውነት ትልቅ ክብር አለኝ። እኔ አላውቀውም፣ ግን እጅግ በጣም በጣም ትልቅ ምሳሌ መሆን ትልቅ ሰው ነው። እቺ ሴት እኮ አሁን አይደለም ገና ልትፈታ የጠየቀችው እኮ already ፈታለች እኮ፣ ገብቶሃል። ሴትዮዋ እሱን ከፈታችው ውሎ አድሯል። እና ደግሞ በነገራችን ላይ የሆቴል ስራ ለሴት በጣም ከባድ ነው። በተለይም ገብቶሃል። እኔ እሱን ልንገራችሁ፣ ከሶስተኛ ዓለም ሀገር የመጡ ሴቶች በደንብ አድምጡ። ሶስተኛ ዓለም ሀገር የመጡ ሴቶች ሆቴል የሚሰሩ ከሆነ ያ ስራ በራሱ የተጋለጡ ነው የሚያደርጋቸው። እና ገባ ወደ ሆቴል የሚመጡ ሰዎች ብዙ ጥያቄ ነው ይዘው የሚመጡት። እና ሆቴል አይስሩ ያልኩ አይደለም፣ መስራት ትችላለህ። ነገር ግን ያ environment ለሴቶች በጣም ከባድ ነው፣ ያ የሆቴል ስራ environment። እና እኔ ሆቴል ላይ ሰርቼ አውቃለሁ 3-4 ዓመት እና እዛ ውስጥ ያለውን environment አስረግጬ አውቀዋለሁ። ምን አይነት ጥያቄ ሰው ያመጣል፣ የሆቴል የመጣ ህዝብ የሚጠይቀው ጥያቄ፣ ሴቱ የሚያቀርብ ጥያቄ፣ ወንዱ የሚያቀርብ ጥያቄ፣ መዓት ነው የሚያቀርብ ጥያቄ። ስለዚህ በራሱ ያ environment በራሱ የሚፈትን ነው። Number one። Number two፣ ሰውየው ግን ባሏ በጣም ትልቅ ሰው ነው። እኔ ይገርማል። እንደዛ ስትነግረኝ እኔ መጀመሪያ እንደዛ አላየሁትም ነበር። ይሄ ለፍቺ ከበቂ በላይ የሆነ ምክንያት አለው። በቃ ለሰውየው ግን እሷን ፈቶ በልጆቹ ላይ የሚደርሰውን ክሳራ ሂሳብ ውስጥ አስገብቶ ይሆናል ሰውዬ በብዙ angle አይቶ። አንዳንድ ጊዜ ገባ ሚስቲን ደግሞ ከወደድካት እስከነ ድካሟም እኮ ነው የምትወደው። በነገራችን ላይ ሚስቲን ከወደድካት እስከነ ድካሟም ነው የምትወደው። ወይ ጻድቅ ስለሆነች ብቻ፣ ቅዱስ ስለሆነች ብቻ አሪፍ ስለሆነች ብቻ አይደለም የምትወዳት፣ እስከነ ኃጢአቷ፣ እስከነ በደሏ፣ እስከነ ድካሟ፣ እስከነ የምትፈጥራቸው ችግሮችም ጋር ትወዳለህ እኮ ሚስትን ከወደድካት። ባል ደግሞ ከወደዱም the same ነው። ምክንያቱም በጌታ ፊት የገባነው ቃል ዝም ብለን ብድግ ብለን የሆነ ዝሙት ሰርታለች፣ ዝሙት ሰርቷል፣ ሰርቋል፣ እንደዛ አድርጓል ብለን የምንፈታው ሳይሆን ፍቅር የምለው ነገር ይሄ አጋፔ የሚባለው በጋብቻ ውስጥ ያለው ፍቅር።
አሳጥረው፣ አሳጥረው፣ አሳጥረው ማርቆስ።
ጨርሼልሃለሁ። ገና እኮ ነው። አንተ አድርገው አደርጋለሁ። ለቅም አንተን።
ለምሳሌ አንደኛ ነገር ከአንተ ማልሰማማ ሀሳብ ሆቴል ለምትሰራ ሆቴል ስለምትሰራ ብዙ የተለያዩ ጥያቄዎች ይመጣል፣ ታስተናግዳለች አይነት ነገር አለ።
No, no፣ ታስተናግድ ያልኩህ አይደለም።
እባክህ ሀሳቤ አሁን ሀሳቤ ነው የማወራው፣ በነፃነት ነው የማወራው። ከዛ መካከላችን ሆቴል ነው የምትሰራው። ሆቴል ስለምሰራ የስራ ጸባይ በራሱ የሚያመጣው ነገር አለ። ያ ማለት የተለያዩ ወንዶች ስለምታገኝ የተለያዩ ወንዶች ደግሞ ሲያዩዋት የተለያዩ ጥያቄ ያቀርብላታል ነው። So የተለያየ ጥያቄ ያቀርብላታል ማለትና ሆቴል ውስጥ ትሰራለች ማለት ሞባይሏን password ቀይራ ለባሏ እስከ አለማሳየት ድረስ ትደርሳለች ማለት አይደለም።
No, አላልኩም።
ቆይ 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 ቆይ፣ ኧረ ቆይ ማለት ያልከውን እኮ ነው መልሼ እኔ challenge ማድረግ እኮ ስላልክ ነው መልሼ ሀሳቡን እያነሳው challenge ማድረግ።
እሺ።
ለምንድን ነው መሰለ፣ ሆቴል ስለምትሰራ የተለያየ contact ኦች ስለሚኖሯት የተለያየ ሰው መጥቶ ደግሞ ስለሚያገኛት ነው የተለያየ ጥያቄ ይቀርብላታል። ከዛ የተነሳ ስልኳን private የራሷ መሆን አለበት እና በ password ቆልፋ ከባሏ ባለማሳየት ውስጥ ማለፍ ትችላለች፣ because ሆቴል ስለምትሰራ የሚል ነገር አነሳ። ይሄ ደግሞ ምን ያልኩ ነው? በባልና በሚስት መካከል መደባበቅና password ተቀያይሮ ስልክን የግል እስከ ማድረግ ድረስ የሚደርስ ምንም ነገር የለም። ለምን ሲባል ሁለቱም አንድ ስጋ ናቸው። እናትና አባታቸውን የተዉ ሁለቱም አንድ ስጋ የሆኑ በቅዱስ ጋብቻ የተጣመሩ በኪዳን የተሳሰሩ ናቸው። አይደለም ስልክ ብያለሁ። አይደለም ስልክ፣ አይደለም ስልክ፣ ሁለቱም ራቁታቸውን ቆሞ በባልና በአባትና በእናት ፊት የማይሆኑትን ነገር በመሆን ነው የሚያሳዩት ሁላ ማለት ነው። So የዛን አክል ከሆነ በመካከላቸው ያለው ነገር ስልክ መደበቅና password ምናምን ነገር መቆለፍ ሲመጣ ቆላፊው ወንዱ ሊሆን ይችላል፣ ሴቷ ሊሆን ይችላል ነው ሊሆን ይችላል። የሆነ ነገር አንዳች ነገር ስልካቸው ውስጥ አለና ጥርጣሬ ውስጥ እንዲገቡ በር ይከፍታል ነው። So አንድ ስጋ መሆናቸውን በምንም አይነት መንገድ ስልክ በመቆለፍና በ password የኔ ምናምን ብሎ ይሄን ግላዊነት በመካከላቸው እንዲፈጥር በማድረግ አይብራራም ነው። ስለዚህ ልጁ በዝሙት አግኝቷት it's okay በቃ ማንም ሰው ይደክማል ብሎ ነገርየውን ተቀብሎ ይቅርታ አድርጎ መቀጠል yes መንፈሳዊነት ነው። ግን ሚስትን ከነድካሟ ብሎ ማለት ግን እንደፈለገች ከወንድ ጋር የተኛች እንቀበላለን ማለት ግን አይደለም። አንድ ባል ከማንም ሴት ጋር እየሄደ ምናምን ነገር ወፍራሟን ቀዩን ጥቁሯን እያለ ጭን እያገላበጠ ይረክሳል ማለት ባሏ ሲመጣ አይ ችግር የለውም ብላ ያን ነገር ተሸክማ ትቀጥላለች ማለት አይደለም። ይሄ ቅድስና ላይ compromise ማድረግ ነው፣ ወይም ደግሞ የተቋሙን ባለቤት እግዚአብሔርን undermine ማድረግ ነው። ገባ? So አሁን ያነሳችው ሀሳብ በጠቅላላ ለእኔ ውድቅ ነው። ማርቆስዬ፣ እዚህ ላይ አስሚቲ የሚለው ነገር ካለ maybe።
Yeah፣ እኔ ብዙም ምለው የለኝም፣ ግን አሁን በዚህ በሰለጠነው ዓለም privacy የሚባል ነገር አላቸው እና የሆነ የሚያደርጉት ነገር ስላለ ብቻ ሳይሆን፣ ማለት የተለየ የተደበቀ ነገር ምናምን የሚያደርጉት ነገር ስላለ ሳይሆን culture ኡ privacy ምናምን የሚሉት ነገር አለ እና በተለያየ መንገድ ለምሳሌ ስልኳ ሲጮህ እሱ እያየ ጠርቶ ይነግራታል እንጂ አንስቶ ምናምን ሀሎ አይልም። ስልኳ ክፍት ሆኖ ቢያገኘው እንትን አይልም፣ አይበረብርም ምናምን። እንደውም አንዳንዶቹ separate account ብሎ ይኖራቸዋል። እንደዚህ ሰው ከ privacy አንጻር ብቻ የሚያዩት አሉ። ምንም ነገር እንትን ሳይል ምንም ሳይኖራቸው በቃ why ለምን በቃ እኔ ነፃነቴን እፈልጋለሁ እና ምንም የለም ግን ለምን ስልኬን ትበረብራለህ? እና ይሄ እንደዚህ አይነት አሁን በቃ በጣም civilized የሆኑ ሰዎች የሚያደርጉት ነው ማለት ነው። ግን በእኛ community ግን ብዙ የተለመደ አይደለም። በእኛ community ሁሉ ነገር ግልጽ ነው። ባልየው የማያውቀው ሚስትየው የምታውቀው ነገር ምናምን የለም። ማሳወቅ አለብህ ምናምን። ስለዚህ ብዙ ለጸብ መንስኤ ይሆናል። By the way ለጸብ በደንብ መንስኤ ይሆናል። ስለዚህ ካላሳየችው ወይም ካላሳያት ስልኩን ወይም ደግሞ passcode ዷን ካላወቀ ወይም ክፈችልኝ ስላት አይ አልከፍትልህም ካለችው ወይም እሱም እንደዛ ካለ የሆነ ነገር hide አድርገኸኛል ማለት ነው። ስለዚህ no, hide አድርጌሽ አይደለም፣ እኔ privacy የሚባል አለ ቢላት በእኛ community አይገባም እንዲህ አይነት ነገር እና ለጭቅጭቅ መንስኤ ይሆናል። እኔ የምለው ምንድን ነው፣ አንድ ጉዳይ የስልክም ሊሆን ይችላል፣ ማንኛውም ብቻ ጉዳይ በትዳር ውስጥ የጭቅጭቅ መንስኤ ከሆነ ቶሎ solve መደረግ አለበት። ስለዚህ ሚስቴ የኔን ስልክ passcode አለማወቅ የሚከነክናትና ለእሷ ለቤት ውስጥ ላለን ኑሮ የጭቅጭቅ መንስኤ የሚሆን ከሆነ እሰጣታለሁ passcode ኡን። በቃ ትየው ስልኩን እንደፈለገች። ምክንያቱም በተቻለ መጠን ምክንያቱም ጭቅጭቆች እያደጉ እያደጉ ከመጡ በኋላ ላይ ወደ መለያየት ነው የሚያመጡት። ስለዚህ በተለይ በተቻለ መጠን ለቤቱ ሰላም ማንኛውም ለጭቅጭቅ መንስኤ የሚሆኑ ጉዳዮችን solve ማድረግ አለብን ማለት ነው። አሁን በተለይ አሁን ያነሳነው issue ሲሆን በአበሾች መካከል ከሆነ የተካሄደው አሁን currently እንደ case ያነሳችሁት ነገር በጣም ከባድ ነው። በጣም እንግዲህ ምናልባት ጋሽ ማርቆስ ሰውየው ትልቅ ሰው ነው ማለት ነው ምናምን ብሎ የገለጠበት ምክንያት በዚህ በጣም civilized በሆነው world view ወይም culture በዛ አይን አይቶት ሊሆን ይችላል ብዬ ነው የማስበው እንጂ ደንበኛ የኔ ቢጤ አበሻ ከሆነ ነገሩን easily ማየቱ ራሱ ምርመራ ያስፈልገዋል ብዬ ነው የማስበው። ሄዶ ሕክምና
አስሜቲ
ነገር እና ምክንያቱም እንትኖቹ የዚህ የ western ኑ culture በተለይ married እና family ላይ በተመለከተ በጣም careless ነው፣ የላላ ነው በቃ እና ምንም አይመስላቸውም። አሁን ከሰው ጋር ተኝተው ከሌላ ከባላቸው ውጭ ጋር ተኝተው ምናምን even ጥያቄ ከጥያቄ ምንድን ነው big deal ታደርገዋለህ ነው የሚሉት። It's not big deal እኮ that's it በቃ one day sex ነው ምናምን ትላለች። እና የእኛ ባህል ግን እንደዛ አይደለም። እና አንድ በአበሻነት ማለት ነው። ሲቀጥል ደግሞ ክርስቲያን ደግሞ ስትሆን አበሻነት ላይ ክርስትና ethics ሲጨመር የበለጠ እንትን ይሆናል፣ ጠንካራ ጠንካራ ይሆናል። So እንግዲህ አንደኛው ፓርቲ ቤቱን ካልፈለገው መለያየት ከሆነ ፍላጎቱ ይህንን ምክንያት አድርጎ ሊለያይ ይችላል እና ለምን
የቻናሌ ቤተሰቦች አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ።